በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ እንደየሰዓት አቆጣጠራችሁ እንደምን ቆያችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁንና ቀሪው ሰዓታችንን ይባርክልን ይቀድስልና በቸርነቱ ያቆየን ዘንድ የሱ ቅዱስ ፍቃድ ይሁንልን። የአውሎክሶን ዘቅዱሳን ሚዲያ ቤተሰቦች ዛሬ እንግዲህ በምታዩት መልኩ በአዲስ መልኩ መጥቻለሁ። ይህም ደግሞ በስራ ጫና ምክንያት ቀረጻው በስቱዲዮ የሚቀረጽልኝ የነበረው ሳይመቻች ቀረ። በዚህም የአገልግሎት ክፍተት መጣና እንደ እግዚአብሔር ፍጹም ፍቃድ ደግሞ የማቴሪያል ጉድለት ነበረ። እሱን የተወሰነውን በማስተካከል እንደምታዩት በመኪና ውስጥ ቀረጻ እያደረግኩ እገኛለሁ። ይህም ደግሞ በስራ ጫና ምክንያት ነው። በስራዬ ሹፌር ነኝ። እንግዲህ ነፍስ ያለ ስጋ አትቆምምና ለስጋ ደግሞ ሰርቶ ጥሮ ግሮ መብላት መጠጣት አምላካዊ ቃል ነውና በሱ መሰረት እንግዲህ ስራ ላይ ሆኜ ቀረጻዬን እያደረኩ እገኛለሁ። እግዚአብሔር ቢፈቅድ ቢወድ አገልግሎቱን ላለማቋረጥ በተገኘው ክፍተት የስቱዲዮ ቀረጻ ባይመች እንኳን በዚህ አይነት መልኩ እየተቀረጸ አገልግሎት እንቀጥላለን ማለት ነው። ሌላው አውሎክሶን ዘቅዱሳን ሚዲያ ቤተሰብ የሆናችሁ ስለምትደግፉኝ ስለምትረዱኝ እጅግ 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 በጣም አድርጌ አመሰግናለሁ። እንግዲህ የአውሎክሶን ዘቅዱሳን ሚዲያ ቤተሰብ የሆናችሁ like በማድረግ ጀምሩት ቤተሰቦቼ፣ ለኔ እጅግ በጣም ያበረታታኛልና like በማድረግ ጀምሩት። ለዚህ ቻናል ደግሞ አዲስ የሆናችሁ subscribe አድርጉት። እንዲሁም ደግሞ አገልግሎቱ ቅዱሳኑን የምናዘክረው በመላው ዓለም እንዲዳረስ ደግሞ share እያደረጋችሁ ክርስቲያናዊ የሆነ አገልግሎታችሁን እናንተም በያላችሁበት በየስልኮቻችሁ እንድታደርጉ ስል በእግዚአብሔር ስም አሳስባለሁ። ዛሬ ወደ አገልግሎታችን ስንሄድ እንደ እግዚአብሔር ፍጹም ፍቃድ አንዲት ቅድስት አንስትን እናዘክራለን። የዚች ቅድስት አንስት ስሟ አናሲሞን ይባላል። ይህችን ቅድስት እንግዲህ በርዕሱ እንደተመለከታችሁት አናሲሞን ማናት የሚለውን እናያለን ማለት ነው። እቺ ቅድስት እናት ሮማዊ ስትሆን አባቷ የሮም ንጉስ በሰባት አህጉራት ላይ የሰለጠነ ገዢ የሆነ፣ እናቷም እንዲሁ ንግስት ነች። ቅድስት አናሲሞን እንደ ማንኛውም የንጉስ የንግስት ልጅ ያደገችው በቤተ መንግስት ነው። እጅግ እናቷም በልጅነት እድሜዋ ከዚህ ዓለም ድካም አርፋለች። አባቷ እችን ቅድስት ልጁን እጅግ በጣም በፍቅርና በስስት ነበር ያሳደጋት። የ7 ዓመት ልጅ ስትሆን እድሜዋ በዛ ሲደርስ አባቷ ክርስቲያናዊ ነበርና ምን አደረገ? ለአንድ አረጋዊ ካህን ፈሪሃ እግዚአብሔርንና ስርዓተ ሃይማኖትን እንዲያስተምራት ሰጠው። ይህም የተባረከ ካህን ለቅድስት አናሲሞን የቅዱሳን ዜና ተጋድሏቸውንና እንዲሁም ደግሞ ያሳለፉትን ለእግዚአብሔር ፍቅር ያላቸውን ታሪካቸውን እንዲሁም ጠላት ዲያብሎስን እንዴት አድርገው ድል እንደሚነሱት እያነብላት ነበር። ቅድስት አናሲሞንም በዚህ በቅዱሳኑ ተጋድሎ ዜና ሕይወታቸው እጅግ በጣም ትደሰትና ልቦናዋን በዛ ተወስዶ ተመስጠው ነበር።
ቅድስት አናሲሞን እሷም ከፍ እያለች ስትሄድ እራሷም የቅዱሳንን ዜና ተጋድሎ መጽሐፍቶችን እያገላበጠች ታነብ ነበር። በቤተ መንግስት ውስጥ ይዘጋጁ የነበሩ ስነ ስርዓቶችንና በዓላቶችን ከቶ አትመለከትም ነበር። የቅዱሳንን ዜና ተጋድሎ መጽሐፍታቸውን እያነበበች እጅግ በጣም ታስብ ነበር። ይህች ቅድስት እናት የእነሱን ዜና ተጋድሎ ባነበበች ቁጥር ፍቅሯ ወደዛ እየተመሰጠ ሲሄድ ሕይወቷን ያነበበችውን በተግባር መፈጸም ጀመረች። ተጋድሎን ጀመረች ማለት ነው። ይህንን ተጋድሎ ስትጀምር በልብሷ ውስጥ የሚሻክር የሚኮሰኩስ ልብስ ታደርግና ማንም ሳያውቅባት የምትበላው የምትጠጣው ጣፋጭ የነበሩ ምግቦች፣ ፍራፍሬዎችን በመተው ያንንም ለምስኪና ለድሃ በድብቅ ማንም ሳያያት በመስጠት እሷ ግን የደረቀ ዳቦንና ጨው የበዛበትን አይብ ትመገብ ነበር። በዚህ ሂደት አምላኳን እጅግ በጣም ትማጸን ነበር። ስትማጸንም ምን ትል ነበር? ጌታዬ የመድኃኒቴ ኢየሱስ ክርስቶስ ሆይ የልቤን መሻት አንተ ታውቃለህ፣ እንዲሁም ምስጢሬን አንተ ታውቃለህ። አምላኬ ሆይ የሚሄድበትንና አንተን ፍቃድ የማደርግበትን መንገድህን ምራኝ ትል ነበር። በዚህ ጊዜ በሰባት አህጉራት ላይ ገዢ የነበረው አባቷን ከዚህ ዓለም በሞት አረፈ። በዚህ ጊዜ መንግስቱ የጸና ሆኖ የተረጋጋ ሆኖ ይቀጥል ዘንድ በቤተ መንግስቱ የነበሩ የወታደሩ አዛዦችና ወታደሮች ተሰባስበው ቅድስት አናሲሞንን ያነግሷት ዘንድ ወደዱ። ቅድስት አናሲሞንንም የዚህን የአባቷን መሞት እጅግ በጣም ሐዘን ጣለባት። የእነሱም ሐሳብ እሷን ለማንገስ በመሆኑ እጅግ በጣም አዘነች። ነገር ግን ይህ ፍቃድ ከእሷ ፍቃድ ውጪ ነበረና ማለት ነው። የእሷም ሐሳብና ፍላጎት ከዚህ በተቃረነ ነበረና ማለት ነው። በዚህ ጊዜ እሷን ለማንገስ የከተማ ታላላቅ ሹማምንት እንዲሁም ፓትርያርኩ፣ ጳጳሳትና ካህናት የሀገር ሕዝብም ተሰባስበው ቅድስት አናሲሞንን ካህናት የንግስናውን ጸሎት አድርገው በእሷ ላይ ጸልየው አነገሷት። በዚህን ጊዜ ከተማይቱ ሕዝቡ ሁላ ተደሰተ። ቅድስት አናሲሞንም በዚህ የንግስና ሕይወት መልካም ስራዎችን ትሰራበት ነበር። ጾም ጸሎቷንም አላቋረጠችም ነበር። ነዲያንን፣ ምስኪናንን፣ እናት አባት የሌላቸው ባልቴቶችን እንዲሁም ለገዳማት ሁላ ቁሳቁስን በመስጠት እጅግ አብዝታ የጽድቅ ስራዋንም ትሰራ ነበር። ቅድስት አናሲሞን እጅግ በጣም መልከ መልካምና ውብም ነበረች። ሕዝቡም ለስልጣኗ ተገዥ ሆነ። በእሷ ንግስና በጣም ሐሴትን ደስታም አድርገው ነበር። ቅድስት አናሲሞን በዚህ የንግስና ቆይታዋ ዓመት በሞላት ጊዜ በአንዱ ሌሊት ላይ እንዲህ የሚል ሐሳብ መጣባት። አናሲሞን ሆይ፣ ጌታ ክርስቶስ የልብሽን መሻት አንድም ሳያስቀር ሁሉንም ሰጥቶሻል። አንቺም የልብሽን መሻት ስትፈጽሚ ይኖረሻል። የእግዚአብሔርን መንግስት የምትፈልጊ ከሆነ አሁኑኑ ተነስተሽ ከከንቱ ክብሩና ከሚያልፈው ከዚህ ዓለም ደስታ ጋር በዚህ ዓለም ውስጥ ነው አለች። ራስሽን አዘጋጂ፣ ነጻ ፍቃዱንና የምታደርጊበትን ጥንካሬውን ሰጥቶሻልና ምንም ጊዜ አታጥፊ። መስቀሉን ተሸክሞ በኋላ የማይከተለኝ ለእኔ ሊሆን አይገባም የሚለውን የመጽሐፍ ቅዱስ ቃል አስታውሺ። ዘውዷን አውልቃ ወረወረች። ጌታዬ ኢየሱስ ክርስቶስ ሆይ ከአባቶቼ ከአያቶቼ የወረስኩትን መንግስት ለኔ ካለ ፍቅር የተነሳ ነው አለች። ይህን አለችና አገልጋዮቿ ይለብሱት ከነበረው በእርጅናና ተቀዳዶ ጥለውት ከነበረው አንዱን ልብስ አንስታ ለበሰች። ያንንም ለብሳ ተደብቃ ከቤተ መንግስቷ ወጣች። በዚያ ድቅድቅ ጨለማም ወደ ፊት ለፊቷ ተጓዘች። በፊት ለፊቷም ወደሚገኝ በረሃ ጉዟን አደረገች። ቅድስት አናሲሞን ስትወጣ በባዶ እግሮቿ ነበርና ከመንገዱ የተነሳ ከጨለማውን ግርማ የተነሳ እንቅፋት እየመታት እሾህ እየወጋት እግሮቿ እየተቆራረጡና በእሾህ እየተወጉ እየደሙ ነበረ። ቅድስት አናሲሞንም በዚህ ድካምና እየተደማች መቀመጫዋ ከነበረው ከዋና ከተማዋ ከቁስጥንጥንያ የአሁኑ ቱርክ ማለት ነው፣ ከዛ ወጥታ ወደ በረሃ ገባች። በበረሃም የሰው ዘር የማይገኝበት ከአራዊት በስተቀር ማንም የሌለበትን ደረሰች። በዚያም እነዛ አራዊት ተመለከቷት፣ ወደ እሷም ቀረቡ። እንደ መብላት ፋንታ እንደ ባልንጀራ እንደ ጓደኛም ሆኗት። ቅድስት አናሲሞንም ሲርባት የምድረ በዳውን ሳር ትበላ ነበር። አምላክም ምን አደረገላት? የቴምር ዛፍን ሰጣት። በራባት ጊዜ ከሱ ትመገብ ነበር። እንዲህም አለች ዳግም፣ አናሲሞን ሆይ ከብቶችን ሊያደልቡ ሲፈልጉ የቴምር ዛፍን ይሰጧቸዋል። በአራዊት ላይ ንግሥት ሆነሽ ሕዝብሽን ትተሻልና ወየውልሽ አለቻት። ዳግምም እንዲህ በማለት አሰበች፣ ወደ ሴቶች ገዳም እሄዳለሁ፣ በዛም የተናቀን ስራ እየሰራው እግዚአብሔርን አገለግላለሁ አለች። ትሕትናዋን ተመልከቱ። እግዚአብሔር ንግስናዋን በሕዝብ ላይ የነበረውን እንዲሁም በአራዊት ፍቅር በእነሱ ላይ ነግሳ እንድትኖር አድርጓት ነበር። እሷ ግን ይህንን እንደ ምቾት ቆጠረችው። የምትመገቡንም ቴምር እንደ ምቾት ቆጠረችው። ቅድስት አናሲሞንም ወደ ሴቶች ገዳም ሄደች። ወደ ሴቶች ገዳም በደረሰች ጊዜ በክብር እንዳይቀበሩኝ ራሷን እብድ አስመሰለች። እነሱም ወደ እርሷ በቀረቡ ጊዜ እሷ እንዳበደ ሰው ከነሱ መሸሽ ጀመረች። እነሱም በግድ አሯሩጠው ይዘው ወደ ገዳም አስገቧት። በገዳምም የንጽህና መታጠቢያ ቤት እንድታጸዳ ኃላፊነት ሰጧት። ቅድስት አናሲሞንም ይህንን ኃላፊነት በፍቅርና በትሕትና ታገለግል ነበር። ሲርባትም የሾርባ ዕቃቸውን በመቀማት እንዳበደ ሰው የበለጠ በማስመሰል ትመገብ ነበር። እነሱም ስለ እሷ እጅግ በጣም ይገረሙ ነበር። ከዕለታት በአንዱ ዕለት ከገዳማት በአንዱ ከሚኖሩ አባቶች አንዱ እግዚአብሔርን በገዳማት ስለሚኖሩ አባቶች እንዲሁም ደግሞ ስላላቸው የቅድስና ደረጃ እግዚአብሔርን ጠየቀው። በዚህ ጊዜ ጌታችን ኢየሱስ ክርስቶስም ለዚህ አባት ብዙ ቅዱሳንን ገለጠለት። ክብራቸውንም ማዕረጋቸውንም ገለጠለት። እንዲህም አለው ለዚህ አባት፣ እኔ ከገለጽኩልህ ከነዚህ አባቶች አንዳቸውም ንግስናዋን ትታ ራሷን በብዙዎች ዘንድ እብድ አስመስላ በገዳም ከምትኖረው ካናሲሞን ደረጃ አልደረሱም ብሎ ጌታ ለዚህ አባት ገለጸለት። ጊዜ ይህ አባት አደነቀ። ያለችበትንም ገዳም አፈላልጎ ከገዳሙ ደረሰ። ከገዳሙ በደረሰ ጊዜም መነኮሳይቱ ከዚህ አባት በረከትን ለመቀበል እየተሽቀዳደሙ መጡ። በረከትንም ተቀበሉ። ወደ ቅድስት አናሲሞንም ይዘውት ሄዱ። በዚህ ጊዜ ይህ አባት ይችን ቅድስት እናት ትኩር ብሎ ሲመለከት እግዚአብሔር ዓይኑን ገለጠለትና በዚች ቅድስት አናሲሞን ራስ ላይ የወርቅ ዘውድ ደፍታ የብርሃን ልብስ ለብሳ ተመለከተ። መነኮሳይቱም እሱ ያየ የነበረውን አላዩም፣ አልተገለጠላቸውም ነበርና ለዚህ አባት እሷ እኮ እብድ ናት፣ ወደ እሷ አትቅረብ አሉት። በዚህ ጊዜ ይህ አባት ደረቱን ደቃ፣ እብዱስ እኔ ነኝ፣ አና ደንቆሮስ እኔ ነኝ። ዓይናችሁን ክፈቱና ይችን ቅድስትና ንጽሕት ድንግል የሆነችን ተመልከቷት አላቸው። ይህ አባትም እጇን ይዞ በፍርሃት በሰባት አህጉራት ላይ ገዢ የነበረችውን ስለ ጌታችን ስለ ኢየሱስ ክርስቶስ ፍቅር ንግስናዋን ትታ ዙፋኗን ትታ ክርስቶስን በፍጹም ልቧ ተመልከቷት። ይህንን ምስጢር ጌታ ኢየሱስ ክርስቶስ ገለጠልኝ። እሷ ከደረሰችበት የቅድስና ልዕልና ደረጃ ማዕረግ ማንም አልደረሰም አለኝ፣ ገለጠልኝ አላችጠልኝ ብሎ ሲናገር መነኮሳይቱ ሁላ እየተንደረደሩ እግሯ ስር ወደቁ። ይቅርታ አድርጊልን ንጽሕት እናታችን ሆይ ይቅር በይን እያሉ እያለቀሱ ሌሊቱን ሙሉ ይቅርታ ሲጠይቋትና ይቅር በይን እያሉ ሲማጸኗት አደሩ። እንቅልፍን በጣላቸው ጊዜ እሷ ከመካከላቸው ቀስ ብላ ወጥታ የገዳሙን በር ከፍታ ለምልክት እንኳን አንዳችም ዱካ ሳታስቀር ወጥታ ሄደች። እነሱም ከእንቅልፋቸው በተነሱ ጊዜ ቢፈልጓት ሊያገኟት አልቻሉ። ይህችን ቅድስት እናት ተመልከቷት። የእሷ ምስጢር ሲታወቅ በከንቱ ውዳሴ እንዳትወድቅ በትሕትና ሸሸች። ወደ በረሃም ተመልሳ ገባች። የቅድስት አናሲሞን የቅድስና ሕይወት ተሰውሮ እንዳይቀር የፈለገ አምላክ አንድ ወቅት ቤተ ክርስቲያንን በትጋት የሚያገለግል ካህን የአገልግሎት ጊዜው እስኪደርስ ድረስ አረፍ ባለበት ጊዜ የሆነውን እንዲህ በማለት ተናገረ። ቤተ መቅደሱ የሚወጣ ልዩ መዓዛ ያለው የዕጣን ሽታ ከተኛሁበት ቀሰቀሰኝ። ቶሎ ብዬ እየተቻኮልኩ ከቤተ መቅደሱ ደርሼ በሩን ስከፍት አንድ ሰው ቤተ መቅደሱ መካከል ቆሞ ሊያገኘው ዙሪያውን ስመለከት የቤተ ክርስቲያኑ በሮች በሙሉ እንደተዘጉ ናቸው። ፍርሃቴ የተነሳ ቅጬ ወደቅኩ። ያም ሰው ወደ እኔ መጥቶ አትፍራ ብሎ እጄን አነሳኝና ስሜን ጠራኝ። ይህን ጊዜ የበለጠ እንድፈራ አደረገኝ። ሰውየውም እንዲህ በማለት አናገረኝ። ለጸሎተ ሐሙስ ዕለት ለ400 አባቶች ለሚከናወነው ቅዳሴ የሚሆን ጥቂት የስንዴ ዱቄትና ወይን ቶሎ ብለህ አዘጋጅልኛል። ኃይሌን አሰባስቤ እንዲህ ብዬ ጠየቅኩት። እነዚህ ሁሉ አባቶች የሚገኙት የት ናቸው ብዬ ጠየቅኩት። እነዚህን አባቶች ማወቅ አልተፈቀደልህም፣ ያልኩህን አዘጋጅና በረከታቸውን ተቀበል አለኝ። እና ወይኑን አዘጋጅቼ ከሰጠሁት በኋላ ስለ እግዚአብሔር ፍቅር ብለህ እነዚህን አባቶች አያቸው ዘንድ ውሰደኝ ብዬ ለመንኩት። እርሱ ግን በሚቀጥለው ዓመት በዚህ ቀንና ጊዜ እመጣለሁና ጠብቀኝ አለኝ። ከዚያም ተሰናብቶኝ ሄደ። ባለበት በዓመቱ በተመሳሳይ ቀንና ጊዜ ቤተ ክርስቲያን ውስጥ አረፍ ብዬ ባለሁበት ሰዓት የዕጣን መዓዛ ሸተተኝ። ከተኛሁበትም ቀሰቀሰኝ። በዓመቱ እመጣለሁ ጠብቀኝ ያለኝ የአባት ቆሞ ሲጸልይ አገኘሁት። ከእግሩ ስርም ወድቄ አባቴ ባርከኝ ብዬ ጠየቅኩት። እርሱም ባረከኝ። እጆቹንም ሳምኩት። እርሱንም ስለ እነዚያ አባቶች ጠየቅኩት። እርሱም ስለ አንተ እየጸለዩልህ ነው አለኝ። ባለፈው ዓመት ወደ እነሱ እንደምትወስደኝ ቃል ገብተህልኝ ነበር አልኩት። እርሱ ግን ከእኔ ጋር ባትመጣ ይሻልሃል አለኝ። እኔም ስለ እግዚአብሔር ፍቅር እባክህ ካንተ ጋር ውሰደኝ ብዬ አለቀስኩ። እርሱ ግን አሁን ጊዜው አይደለም፣ አሁን ለጸሎተ ሐሙስ የሚሆነውን ዱቄትና ወይንን አዘጋጅልኝ አለኝ። እኔም ዱቄቱንና ወይኑን አዘጋጅቼ ሰጠሁት። እንዲህም አለኝ፣ በሚቀጥለው ዓመት ይህንን በረከት እጥፍ አድርገህ አዘጋጅ፣ ከእስክንድሪያ ከተማ በስተውጪ ጠብቀኝ አለኝ። እኔም በእግዚአብሔር ቸርነት ወደ አንተ እመጣለሁ ብሎኝ ባርኮኝ ሄደ። ያ የቀጠረኝ ቀን ስጠብቅ ዓመቱ የዘላለም ያህል ረዘመብኝ። በመጨረሻም ያቺ ቀን ደረሰች። እንዳለኝም ለጸሎተ ሐሙስ የሚሆነውን የወይንና ዱቄት እንዳለኝ ከቀድሞ በእጥፍ አዘጋጅቼ ከእስክንድሪያ ከተማ በቀጠረኝ ቦታ ላይ ወጣ ብዬ ጠበቅኩት። ጠረኛ አባት እንደ ነጎድጓድና እንደ አውሎ ንፋስ ሆኖ ቀረበኝ። እግሮቹን በታች ወድቄ እግሮቹን ሳምኳቸው። ያዘጋጀሁትንም በረከት ሰጠሁት። በተረጋጋ ሁኔታ ከኔ ጋር ሆኖ ከኔ ጋር የሚኖሩትን ወንድሞቼን እነዛን አባቶች ማየት ትፈልጋለህ አለኝ። እኔም አዎ አባቴ አልኩት። እርሱም በል ልብሴን ጥብቅ አድርገህ ያዝ፣ ያየውም ነገር አትገረም አለኝ። ብርቱ ሁንም አለኝ። በፊቴ ላይም በትምህርተ መስቀል አማተበ። እዚያም የሶስት እርምጃ ያህል እንደተራመድን ምን እየሆነ እንዳለ ማወቅ አልቻለም። የኃይለኛ ነፋሳትና የከባድ ድምፅ እሰማ ነበር። እጅግም በጣም ፈርቼ ነበር። ከደቂቃዎች በኋላም ከአንድ ውብና ትልቅ ገዳም ደረስን። ወደ ቤተ ክርስቲያንም ገባን። ዓይኖቼ በሕይወቴ ዘመን ሁሉ እንደዚያ የሚያምር ነገር አይቶ አያውቁም። ይህን አባት ተከትዬ ወደ ቤተ ክርስቲያኑ ስገባ ብዙ ቅዱሳን አባቶች አየሁኝ። ከመፍራቴ የተነሳ ተንቀጠቀጥኩ። ጸሎተ ቅዳሴ ከተከበረና ከቅዱስ ቁርባን ከተቀበሉን በኋላ በግራና በቀኝ በሁለት አባቶች ተደግፎ ከቤተ መቅደሱ በር ላይ የቆመ ጃንደረባ የሚመስል አንድ በጣም ያረጀ ሰው አየሁ። በእኔ ጋር ያለው አባትም በየዓመቱ ለመስዋዕት የሚሆነንን ዱቄትና ወይን የሚሰጥንን ይህንን ካህን ባርኩት አላቸው። ሁሉም እያንዳንዳቸው እጃቸውን በራሴ ላይ እያደረጉ ባረኩኝ። እዚያም በኋላ ይህ አባት አሁን ወደ ቤትህ የምትመለስበት ሰዓቱ ነው አለ። እኔ ግን ስለ እግዚአብሔር ፍቅር ብለህ ከዚህ ቅዱስ ቦታና ከዚህ ካሉ አባቶች እባክህ አትውሰደኝ አልኩት። ሊሆን አይችልም፣ ከነዚህ ቅዱሳን አባቶች አንዱ ሲያርፍ ይተካል አለ። አብሮኝ ያለውን አባት ያ በግራና በቀኝ በአባቶች ተደግፎ ያለውን ጃንደረባ የሚመስለው የአባት ማን ነው ብዬ ጠየቅኩት። እርሱም በማለት መለሰልኝ፣ እሜ ሆይ እርሷማ መንግስቱን ወርሳ የነበረችው የንጉሱ ልጅ ቤተ መንግስቷንም ለሁሉም ክፍት አድርጋ ሁሉንም በመተው የተወደደ ጌታ ኢየሱስ ክርስቶስን ፈልጋ የወጣችው ቅድስት አናሲሞን ናት አለኝ። መንፈሳዊ ደረጃም ከእሷ ደረጃ የደረሰ የለም። በንጽህናም በቅድስናም ሐሳባችንን ሁሉ የምትፈጽምልን በኢየሱስ ክርስቶስም የምትመራን መሪያችን፣ ጠባቂያችን እርሷ ናት። እርሷ ንግስቷ ቅድስት አናሲሞን ናት አለ። የ400 አባቶች ራስ እርሷ ናት አለ። እኔም ይሄንን በነገረኝ ጊዜ እጅጉን ተገረምኩኝ። እኔም እነዚህ በበረሃ የሚገኙ አባቶች እንዴት ይኖራሉ ብዬ ጠየቅኩት። እርሱም እንዲህ አለኝ፣ አንዳንዶች ከዛፎች ፍሬ ይበላሉ፣ አንዳንዶች ከምድረ በዳው ሳር ይመገባሉ። በየዓመቱ ለጸሎተ ሐሙስ፣ ለስቅለት፣ ለቀዳም ሱር እና ለትንሣኤ በቤተ ክርስቲያን በአንድ ላይ ይሰበሰባሉ። እርስ በርስ በረከት ከተቀባበሉ በኋላ ወደ በረሃው ይመለሳሉ። በቀጣዩ ዓመት ለጸሎተ ሐሙስ ከሚገናኙ ድረስ ማንም ከማንም ጋር አይገናኝም አለኝ። አሁን ወደ ከተማህ የምትመለስበት ጊዜው ነው አለ። እኔም ከዚህ ቅዱስ ቦታ በመለየቴ አለቀስኩኝ። ቤተ ክርስቲያንም ወጣን። ትንሽ እንደተራመድንም ወደ ኋላ ዞር ብዬ ስመለከት ገዳሙንም ሆነ ያን አባቶች ያሉበትን ማየት አልቻልኩም። ተስፋ ቆርጬ መሬት ላይ ወድቄ እያለቀስኩ ሳለሁ ያ ቅዱስ አባት ዳግም ወደ እኔ መጣ። ድንገት ከፊቴም ቆሞ አገኘው። እጄንም ያዘኝና አነሳኝ። አሁን ተነስና ወደ ቤትህ ሂድ አለኝ። መራመድም እንደጀመርኩ የአውሎ ንፋስና የኃይለኛ ማዕበልን ድምፅ መስማት ጀመርኩ። በአጭር ጊዜ ውስጥም ራሴን ከቤተ ክርስቲያን በር ላይ ቆሜ አገኘሁት። ያ ቅዱስ አባትም እንዲህ አለኝ፣ የምትሞትበት ቀን እስከሚደርስ ድረስ አሁን ያየኸውን ለማንም እንዳትናገር አለኝ። በማለትም አዘዘኝ። የምሞትበት ቀን እስኪደርስ ድረስ ይህም አባት በየዓመቱ እየመጣ ጎበኘኝና ለመስዋዕት የሚሆነውን ዱቄትና ስንዴ ይወስድ ነበር። እንዲህ በማለትም የቅድስት አናሲሞንን ታላቅነት ያለችበትን ቦታ ቅድስናዋ ተሰውሮ ብቻ እንዳይቀር የፈለገ አምላክ በዚህ አባት እንድናቀው አደረገ። ይህ አባት እስኪሞትም ድረስ ሳይነገር ኖረ። ዛሬም ይህንን የዚችን ቅድስት እናት ታሪክ ያለችበትንም ሁኔታ እኛ ያወቅነው ይህ አባት አርፎ አይመስላችሁምን? ምክንያቱም እስክትሞት ድረስ ለማንም አትናገር ብሎት ነበርና ማለት ነው። የቅዱሳን ዜና ተጋድሏቸው በሕይወት ባሉበት ጊዜ አይነገር፣ እነሱም እንዲነገር አይፈልጉ። እግዚአብሔር ግን ቢገልጣቸው፣ ነገር ግን ካለፉ በኋላ ለእኛ ላለነው ትውልድ ተስፋና ጽናት፣ ብርታት፣ ትጋት ይሆነን ዘንድ ይገለጣል። የእግዚአብሔር ቸርነት፣ መሐሪነት፣ ተራዳይነት፣ የቅዱሳኑ ምልጃና ጸሎት ከሁላችን ጋር ይሁን። ይህችን ቅድስት እናት ከብዙ በጥቂቱ አዘክረናል። በረከቷ በእኛ ላይ ይደር። የአምላኳ ቸርነት ከኛ ጋር ይሁን። ይቆየን። ወስብሐት ለእግዚአብሔር።